የትራንስፖርትና ሎጂስቲክስ ሚኒስቴር ከመንገድ ደህንነትና ከሚመለከታቸው ባለድርሻ ተቋማት ጋር በሶስተኛ ወገን የተሽከርካሪ አደጋ የመንገድ የመድን ፖሊሲ፣ የአረቦን ተመንና የካሳ መጠን ክፍያን ለመወሰን የወጣ ደንብና የመንገድ ትራንስፖርት ትራፊክን ለመቆጣጠር የቀረበው ደንብ ላይ መግለጫ ሰጥተዋል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ አቶ በርኦ ሀሰን ከዘርፉ ጋር በተያያዘ የሚሰጡ አገልግሎቶች ከዚህ ቀደም ማኑዋል መሆናቸውና የቀድሞ ደንብም ለተጎጂዎች በቂ የካሳ ክፍያ ባለመክፈሉ በተጎጂዎች በርካታ ቅሬታዎች ይነሱ እንደነበር አውስተዋል። በሚኒስትሮች ምክር ቤት ጸድቆ አገልግሎት መስጠት የጀመረው የአረቦን ተመንና የካሳ ክፍያ መጠንን ለመወሰን የወጣው ደንብ ከካሳ ክፍያና ከአገልግሎት አሰጣጥ ጋር ለሚነሱ ጥያቄዎችና እንግልቶችን ምላሽ የሰጠ ነውም ብለዋል።
ጉዳት ከደረሰ በኋላ የሚከፈለው የካሳ ክፍያ ትርጉም ባለው መልኩ አድጓል። ያ ብቻ ሳይሆን የክፍያ ሂደቱ በ manual ሳይሆን በ system እንዲሆን ተደርጓል። ተያያዥ ሪፖርቶች እና አስፈላጊ የ communication ሂደቶች ከሰው ንክኪ በጸዳ መልኩ በ system ስለሚደረግ ለተጎጂዎችም ባሉበት ቦታ የሚገባቸውን አገልግሎት በ system ተደራሽ ስለሚሆን ከእንግልትና ከአላስፈላጊ የፍትሐዊነት ጉድለቶች የጸዳ አሰራርን ተግባራዊ ለማድረግ ያስችላል።
ከክፍያ ጋር የሚከሰቱ አገልግሎቶችን ለማዘመን በቴክኖሎጂ በመታገዝ አገልግሎት የሚሰጥ መሆኑን የገለጹት የመንገድ ደህንነትና የመድን ፈንድ ዋና ስራ አስፈጻሚ አቶ ጀማል አባሶ ደንቡን ያሻሻላቸውን የክፍያ አይነቶችም አብራርተዋል።
የአስቸኳይ ሕክምና 2000 ብር ነበር ሲከፈል የነበረው። ይሄ በጣም አነስተኛ ክፍያ ማለት ነው። ይህንን ወደ 15,000 ያሳደገ ህግ ነው፣ ደንብ ነው። ሁለተኛ የህይወት ካሳ ክፍያ ነው። የህይወት ካሳ ክፍያ 40 ሺህ ነው የነበረው። 40 ሺህ ማለት ምን ያክል value እንዳለው በሁላችንም ዘንድ ይታወቃል። ስለዚህ ይህንን ወደ 250 ሺህ ነው ያሳደገው ይሄ ደንብ። እንደገናም የአካል መጓደል አለ። አካል ሲጎል ከ5,000 እስከ 40 ሺህ ነበር የሚከፈለው። በአሁኑ ሰዓት ግን ከ5,000 እስከ 250 ሺህ ካሳ የሚያስከፍል ህግ ነው የወጣው። ይሄ ህግ በሚኒስትሮች ምክር ቤት ጸድቆ almost ወደ ስራ ገብተዋል።
በሌላ በኩል መግለጫው ትኩረቱን ያደረገው የመንገድ ትራንስፖርት ትራፊክን ለመቆጣጠር በቀረበው ደንብን የተመለከተ ነው። ደንቡ የትራፊክ አደጋን ለመከላከል የአሰራር ስርዓትን ማዘመን፣ ህብረተሰቡን ማስተማር፣ ህግን ማክበር እንደሚገባ ቢያስቀምጥም ህግን በተላለፉ አካላት ላይ የትራፊክ ቅጣት ህግ መቀመጡንም ጠቁመዋል። ዋና ስራ አስፈጻሚው
በጣም የከፋ ነው ሳይባል ከ500 እስከ 1500 ብር ድረስ የሚያስቀጡ ቅጣቶች በዚህ ደንብ ውስጥ ተካተዋል። ንብረት አውድሞ ሲያበቁ የሚሰወሩ ህገወጦች አሉ። እነዚህ ህገወጥ ተሽከርካሪዎች የሚጠግን ገራዥ ጭምር የሚቀጣ ህግ ነው ይሄ ህግ። ተሽከርካሪ ተሰውሮ ሰው ገሎ ሳያነሳ ድጋሚ ሁለተኛ ወንጀል ፈጽሞ የሚሰወር ካለ፣ ይህን ስወራ ደግሞ የሚደግፍ ገራጅ ካለ እስከ 20 ሺህ ብር ቅጣት ያስቀጣል።
የፌዴራል ፖሊስ ጠቅላይ መምሪያ ጽሕፈት ቤት ኃላፊ ረዳት ኮሚሽነር ሀብታሙ ካሳ የትራፊክ አደጋ መረጃዎች ከዚህ ቀደም በማኑዋል የሚሰራ መሆኑን አመላክተዋል። ይህም በተጎጂዎችና በአሰራር ተአማኒነት ላይ ተግዳሮት ሆኖ መቆየቱን አንስተዋል። ይህንን ችግር የሚፈታ የዲጂታል አገልግሎት በውስን ከተሞች ተግባራዊ እየተደረገ ነውም ብለዋል።
አሁን በግንቦት ወር ላይ ጅማ፣ ድሬዳዋ፣ አዲስ አበባና ባህር ዳር ላይ የሙከራ ስራዎችን እየሰራን ነው ያለነው። ይህን ሙከራ ስራዎች እየሰራን በየወሩ እየገመገምን ያለንበት ሁኔታ ነው ያለው። ከ system ኡ ጋር ተያይዞ ያሉ ክፍተቶች ምንድን ናቸው? እንደገና ደግሞ ከኛ ከራሳችን ከሰው አንጻር ያለው ክፍተት ምንድን ነው የሚለውን ነገር እየገመገምን አሁን ያለንበት ሁኔታ I think የተሻለ ነገር ላይ የደረስንበት ነው። ይህንን እያሰፋን በሁሉም አካባቢ ይሄ system ተዘርግቶ የምናገኛቸው መረጃዎች ሳይንሳዊ የሆኑና በሌሎችም ዘንድ ተቀባይነት ያላቸው፣ ምናልባትም በሰው፣ በተሽከርካሪና በሌሎች ምክንያቶች የሚፈጠሩ ችግሮችን ነገር በደንብ clear ማድረግም ያስፈልጋል።